በዓለማችን እጅግ አስደናቂና ጥንታዊ የሆነ ስልጣኔ ከነበራቸው ማህበረሰቦች ውስጥ ማያውያን ተጠቃሾች ናቸው። ማያውያን በብዙዎች ዘንድ የማያ ካላንደር በመባል የሚታወቀው የ Long Count የዘመን አቆጣጠር ባለቤት ሲሆኑ፣ በዚህ ዘመን አቆጣጠር ላይም የነበረው ዑደት የሚያልቅበትን የመጨረሻ ቀን ያስቀምጣል። ይህ የመጨረሻ ቀንም በፈረንጆቹ የጎርጎሮሳውያን የዘመን ቀመር December 21 2012 ላይ ውሏል። በዚህ የአሮጌ ዑደት ፍጻሜ ላይ ሊፈጠር ስለሚችል ሁነት ለማህበረሰቡ የውይይት አለፍ ሲልም የፍርሃት መንፈስን፣ ለተመራማሪዎች ደግሞ ጥሩ ርዕስን ፈጥሮ አልፏል። አሜሪካውያንም በእነሱ የዘመን አቆጣጠር የ2012 መቃረብን ተመልክተው ብዙ ውይይትና ክርክር አድርገውበታል። በእነሱ የዘመን ቀመር 2012 ከመግባቱ ከ3 ዓመት ቀደም ብለውም 2012 የተሰኘ እጅግ አነጋጋሪ ፊልም በሆሊውድ ሰርተው 2012 ዓለም በአመፅና ተፈጥሯዊ ጥፋቶች ተናውጣ ወደ አዲስ ስርዓት የምትሸጋገርበት ሊሆን እንደሚችል ለማሳየት ሞክረዋል። ነገር ግን በጎርጎሮሳውያን ዘመን ቀመር 2012 ላይ ምንም ነገር ሳይፈጠር ስላለፈ መላምቶቹ ፍጻሜ አገኙ። ይሁንና በጊዜው እንደ ኢትዮጵያውያን የዘመን ቀመር 2012 ዓመተ ምህረት ገና አልገባም ነበር። የኢትዮጵያውያን ዘመን አቆጣጠር በብዙ ባለሙያዎች በተደረገው ጥናት ከጎርጎሮሳውያን ዘመን አቆጣጠር አንጻር ትክክለኛው ያልተበረዘው ዘመን አቆጣጠር እንደሆነ አረጋግጠዋል። ታዲያ ገና 2012 ዓመተ ምህረት መባቻ የጀመረው የአዳዲስ እውነቶች ክንዋኔና የዓለም መከራዎች እየጨመሩና በመጠን እየሰፉ በመሄድ ላይ ይገኛሉ። ለምሳሌ እንኳን እንደ ኢትዮጵያውያን 2012 ዓመተ ምህረት መግባትን ተከትሎ በዓለማችን የተከሰቱ አዳዲስና ለየት ያሉ ዋና ዋና ክስተቶችን በጥቂቱ እንመልከት። አንደኛው ከቻይና ውሃን እንደተቀሰቀሰ የሚነገርለት ኮሮና ቫይረስ ኮቪድ-19 ወረርሽኝ ይህ ዝግጅት እስከተጠናከረበት ባለው ጊዜ እንኳ ከ6.1 ሚሊዮን ሰዎች በላይ ሕይወትን ቀጥፎ ሀያላን የተባሉ ሀገራትን እንደ ቻይና፣ ጣሊያን፣ ስፔን፣ አሜሪካና ሌሎችን ትልቅ የኢኮኖሚ ክስረት አስከትሎ በድህነት ውስጥ የነበሩ ሀገራትን ይበልጥ ድሃ ያደረገበትን ሁኔታ የጀመረው በ2012 ዓመተ ምህረት ነበር። ይህ ወረርሽኝ በተለይ ባደጉት ሀገራት አዲስ የሆነ የማህበራዊ ግንኙነትና አኗኗር ዘይቤን በመፍጠሩ የማህበራዊ ሳይንስ አጥኚዎች ገልጸዋል። ሌላኛው ጉዳይ ደግሞ ለጥቂት ዓመታት ሲንከባለል ቆይቶ ከ2012 ዓመተ ምህረት መግባት ወዲህ በአሁኑ ሰዓት እየሆነ ያለው ጉዳይ ደግሞ በሩሲያና በምዕራባውያኑ የምትደገፈው ዩክሬን ጦርነት ውስጥ መግባት ነው። በያዝነው 2014 ዓመተ ምህረት የጀመረው ጦርነት ከሁለቱ በዘለለ መልኩ ወደ ሶስተኛ የዓለም ጦርነት እንዳያመራ ከፍተኛ የሆነ ስጋትን ጥሏል። ጦርነቱ በኒውክሌር በመታገዝ ከሁሉም ወገን እንደ ማስፈራሪያ እየተጠቀሰ መሆኑ ደግሞ ስጋቱን ይበልጥ ጨምሮታል። በጦርነቱ ሳቢያም የዓለም ኢኮኖሚ በከፍተኛ መናጋት ውስጥ ይገኛል። እስካሁን በጦርነቱ የ14,000 ሰዎችን ሕይወት ቀጥፎ ብዙዎች ላይ ጉዳት አድርሶ ዜጎችን ለእንግልትና ለስደት ዳርጓል። ሌላኛውን ክስተት ደግሞ ብዙዎቻችን የሰማነው ጉዳይ ባይሆንም ታዋቂው ኢንዲፔንደንት የገና ተአምር ብሎ በመሰየም ክስተት ዓለማችን ከአስትሮይድ አደጋ ለጥቂት የተረፈችው በ2012 ዓመተ ምህረት ላይ ነበር። ይህ ከፈረንጆቹ የልደተ ክርስቶስ በዓል አስቀድሞ እጅግ አውዳሚና አደገኛ 2000 CH59 የተባለው ግዙፍ አስትሮይድ ወይም አለት ከፈረንጆቹ ገና በፊት ታህሳስ 16 ላይ ምድርን ለጥቂት አልፏት መሄዱ ነበር። ይህም ማለት ቢወድቅ ኖሮ በኒውዮርክ የሚገኘው 1792 ጫማ የሚሆነውን ትልቁን የመገበያያ ማዕከል የሚበልጥ ነበርና ምድር ላይ ከባድ ጉዳት ያስከትላል፣ ከባድ ሱናሚ የሚያመጣ ነበር። ወደ ሀገራችን ስንመለስ ደግሞ ኢትዮጵያ በታሪኳ በዚህ ደረጃ አይታ የማታውቀው ደም አፋሳሽ የእርስ በርስ ጦርነት የተጀመረው 2012 ዓ.ም ልክ እንዳበቃ ነበር። በትግራይ የተጀመረው ጦርነት ወደ አማራና አፋር ተስፋፍቶ የሀያሌ ዜጎችን ሕይወት ቀጥፎ ብዙዎችን ለስደት ለመከራ ዳርጓል።
አሁን ባለበት ደረጃ እንኳ ባደረሰው ጉዳት በኢትዮጵያ ታሪክ ከፍተኛው የእርስ በርስ ጦርነት ሊሆን እንደሚችል ይገመታል፣ የተደረገ ጥናት ባይኖርም። ይህ ጦርነት ከኢትዮጵያ አልፎ የምስራቅ አፍሪካ በአጠቃላይ ሁኔታ ላይ ከፍተኛ ስጋት ደቅኗል። ከዚህ በተጨማሪ በተለያዩ የዓለም ሀገራት እየተከሰቱ ያሉት ሰደድ እሳት፣ የአንበጣ መንጋ መከሰትና የጎንዮሽ ጉዳት በከፍተኛ መጠን የጨመሩት 2012 ዓመተ ምህረት መግባት ጋር ተያይዞ ነበር። እነዚህ ክስተቶች እንግዲህ ከብዙዎቹ በጥቂቱ ናቸው። ታዲያ እንደዚህ ያሉ ክስተቶችን ስንመለከት የማያውያን ዘመን አቆጣጠር ምን ይላል? አሁን ካለው ነገር ጋርስ ግንኙነት ይኖረው ይሆን ብሎ መጠየቅ ጤነኝነት ነው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን የማያ ካላንደር እና ተንብዮት ስለነበረው የአዲስ ርዕዮት መፈጠር እንዲሁም ከሩሲያና ዩክሬን ጦርነት ጋር ስላለው ግንኙነት የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ማያውያን በአሁኑ ጊዜ በሜክሲኮ እና በመካከለኛው አሜሪካ የነበረ ጥንታዊ ስልጣኔ ነው። ስልጣኔውም ከ200 እስከ 900 ዓመተ ምህረት ባለው የጊዜ ልኬት የቆየ ስልጣኔ ነበር። ማያውያን የስልጣኔ መገለጫ በሆኑ ዘርፎች ላይ በተለይ በስነ ከዋክብት ጥናት፣ ስነ ጥበብ እና ፍልስፍና ጥልቅ እውቀት እንደነበራቸው የተደረጉ ጥናቶች ይመሰክራሉ። ማያውያን የራሳቸው የሆነ የዘመን መቁጠሪያ ቀመር ነበራቸው። ይጠቀሙባቸው የነበሩ የዘመን ቀመሮች ታዲያ ወደ 20 ይጠጉ ነበር። 20ውም የራሳቸው ክዋኔና ዓላማ ነበራቸው። ከዚህ የዘመን መቁጠሪያ ቀመሮች ውስጥም long count በመባል የሚታወቀው የዘመን መቁጠሪያ ረዘም ያለ ጊዜን ወደ ኋላና ወደፊት ለመቁጠር ይጠቀሙበት ነበር። በዚህ long count ቀመርም አንድ ዑደት ራሱን የቻለ የጊዜ ርዝማኔ ሲኖረው አሁን ያለንበት ዑደት ፍጻሜም 2012 ላይ እንደሆነ ይገልጻል። በዚህ በማያውያን ዘመን አቆጣጠር ትልቅ ትርጉም ባላት ቀንም እና በአጠቃላይ ሂደቱ ላይ ብዙዎች የራሳቸውን መላምት አስቀምጠዋል። አንዳንዶች በዚህ በ2012 ላይ ዓለም በምትጠፋበት፣ የሁሉም ነገር ፍጻሜ በሚሆንበት፣ ምድር በፀሐይ ጨረሮች የምትጠቃበት፣ የሰሜን ዋልታና የደቡብ ዋልታ የሚገለባበጡበት፣ የመሬት መንቀጥቀጥና እሳተ ገሞራ የሚፈነዳበት ጊዜ እንደሚሆን ተንብየው ነበር። በተለይ ድሮ ማያውያን በነበሩበት ቦታ የሰፈሩ ማህበረሰቦች በማህበራዊ ስነ ቃል የትውልድ ቅብብሎሽ ይህንን ሐሳብ አምነው ይቀበላሉ። በዘርፉ ጥናት ያደረጉ ባለሙያዎች ግን የማያ ዘመን ቀመር ዓለም ፍጻሜ የምታገኝበት ሳይሆን ልክ በጎርጎሮሳውያኑ አንደኛ ሚሊኒየም፣ ሁለተኛ ሚሊኒየም እየተባለው እንደሚገለጠው የዘመን ዑደት ለውጥ ብቻ አድርገው ይመለከቱታል። የማያን ዘመን ቀመር ያጠኑ ባለሙያዎች የዘመን ቆጠራ ቀመሩንና ሀተታውን ለያይተን ማየት ይገባል ይላሉ። ቀመሩ የራሱን አስደናቂ መንገድ የሚከተል ሲሆን ልክ እኛ ቀን፣ ሳምንት፣ ወር፣ ዓመትና ሚሊኒየም እያለን እንደምንከፋፍለው ማያውያንም በተለየ መንገድ ይህንን መሰል ምድብ ነበራቸው። ትልቁ በሆነው ምድባቸው ላይ ታዲያ ከአንደኛው ዑደት ወደ ሌላኛው ዑደት የመሸጋገሪያው ጊዜ 2012 እንደሚሆን ተገልጾ ነበር። በብዙዎቹ የማያን ዘመን አቆጣጠር በተሳሳተ መንገድ ተረድተው ማያዎች በ2012 ዓለም ትጠፋለች እንዳሉ አድርገው ገልጸዋል። ስለዚህ ጉዳይ የሚናገር ጥንታዊ ድንጋይ ጽሑፍ አንድ ብቻ ያለ ሲሆን እሱም ከግራ በኩል ተሰብሯል። ጊዜ ሂደቱን ከንጉሳውያን እያስተሳሰረ በቀኝ በኩል መጨረሻ ላይ ያንን የቀን ቁጥር አስቀምጦ ያበቃል። በጥንታዊ የማያውያን ጽሑፍ እውቀት ያላቸው ባለሙያዎችም ይህ በሜክሲኮ የሚገኘውን ጥንታዊ የድንጋይ ላይ ጽሑፍ ከሙዚየሙ በመመልከት የአዲስ ዘመን ዑደት ለውጥን ከዚህ ለውጥ ጋር አብሮም አዲስ የመንፈሳዊ እሳቤና ቁሳዊ ለውጥ እንደሚመጣ ብቻ እንደሚናገር ያስረዳሉ። ማያውያን በጣም መንፈሳዊ ኑሮን የሚኖሩ የነበሩ ህዝቦች ናቸው። አዲስ ዘመንም አዲስ ነገር ይዞ ይመጣል ብለውም ያምኑ ነበር። ይሁንና ስለ ለውጡ ሂደት እና ሁኔታ ያሉት ነገር የለም። ይህም ለራስ መላምትና ለአፈ ታሪኮች ቦታን ከፍተዋል። የሆሊውድ ፊልም ሰሪዎችም ከማህበረሰቡ እይታ በመነሳት ፊልሙን ሰርተዋል። በፈረንጆቹ ዘመኑ ሲያልፍም እፎይ ያሉ ብዙዎች ነበሩ።
ይሁንና ከላይ የጠቀስናቸው ከኢትዮጵያ 2012 ዓመተ ምህረት መግባት ጋር ተያይዞ በዓለም የተከሰቱና እየተከሰቱ ያሉ አበይት ለውጦች የማያውያንን ጥበባዊ ትንበያ እውነት ያደርገዋል። በተለይ ደግሞ እየጦፈና የዓለም ሀገራትን ጎራ አስከፍሎ ወደ ለየለት ጦርነት እንዳያስገባ እየተፈራ ያለው የዩክሬንና የሩሲያ ጦርነት አዲስ ርዕዮተ ዓለምን ሊፈጥር ይችላል። አንዳንድ የኮከብ አጥኚዎች ሀገራት ልክ እንደ ሰዎች ሁሉ የራሳቸው ኮከብ እንዳላቸው ይናገራሉ። ባለፈው የዘመን ዑደት ካንሰር ወይም በኢትዮጵያውያን ስም አጠራር ሰርጣን ዞዳይክ ህብረ ኮከብ የሆነ ሀገረ ልዕለ ሀያል የሚሆንበት ጊዜ እንደነበር ይናገራል። አሜሪካ የካንሰር ህብረ ኮከብ አላት። ከአዲስ ዘመን ለውጥ በኋላ ደግሞ አኳሪየስ ተራውን እንደሚወስድ ይናገራሉ። የዘመን ለውጡ መቼ እንደሆነ በግልጽ ባይናገሩም የአኳሪየስ ህብረ ኮከብ ካላቸው ሀገራት ውስጥ ሩሲያና ኢትዮጵያን መጥቀስ ይቻላል። በሀገራችን ኢትዮጵያ በአንዳንድ አባቶች ከ2012 ዓመተ ምህረት ጀምሮ የመከራ ዘመን እንደሚሆን ሲገለጽ እንደነበር ይታወቃል። ከዚህ ጋር ተያይዞም አዲስ የእሳቤና የአብርሆት ዘመን እንደሚፈጠር ተንብየዋል። ይህ ከማያውያኑ አዲስ ለውጥና አብርሆት ጋር መገጣጠሙ ያስገርማል። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራና ስቃይ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።